በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር አምላካችን ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ቆያችሁ? ቸሩ መድኃኔ ዓለም አምላካችን ለአምላክነቱ እንደሚገባ ቸሪቱም አምላክ ወላዲተ አምላክ እግዝእትነ ማርያም የፈጣሪያችን እናት እንደመሆኗ ቅዱስ መስቀሉ ቤተክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ከንጹሐን ጸጋ በረከት ለሁላችን የሚያሳትፈን። የቅዱስ ዳዊት መዝሙር መዝሙር 51 ቁጥር 1 እስከ መጨረሻው። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ኃያል ሆይ በክፋት ለምን ትኮራለህ? ሁልጊዜ ስለምን ትበድላለህ? ልብህ ኃጢአትን ያስባል፣ እንደ ተሳለ ምላጭ ሽንገላን አደረግህ። ከመልካም ይልቅ ክፋትን፣ ጽድቅንም ከመናገር ይልቅ ዓመፃን ወደድህ። የሚያሰጥም የምላስ ነገር ሁሉ ወደድህ። ስለዚህ እግዚአብሔር ለዘላለም ያፈርስሃል፣ ከቤትህም ይነቅልሃል ያፈልስሃልም፣ ስርህንም ከሕያዋን ምድር። ጻድቃን አይተው ይፍሩ፣ በእርሱም ይሳቁ፣ እንዲህም ይበሉ፦ እግዚአብሔርን ረዳቱ ያላደረገ በባለጠግነቱም ብዛት የታመነ በከንቱ ነገርም የበረታ ያ ሰው እነሆ። እኔስ በእግዚአብሔር ቤት እንደለመለመ እንደ ወይራ ዛፍ ነኝ። ለዓለምና ለዘላለም በእግዚአብሔር ምሕረት ታመንሁ። አድርገህልኛልና ለዘላለም አመሰግንሃለሁ። በጻድቃንም ዘንድ መልካም ነውና ምሕረትህን ተስፋ አደርጋለሁ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ስለ ቅዱስ ቃሉ አምላካችን ቸሩ እግዚአብሔር በድጋሚ የተመሰገነ ይሁን። የትምህርታችን ማንሻ እዚሁ ኃይለ ቃል ላይ ያለውን እናደርጋለን። ቁጥር 5 ላይ ያለውን እግዚአብሔር ለዘላለም ያፈርስሃል የሚለውን ኃይለ ቃል መነሻ እናደርጋለን። ዛሬ እንግዲህ አባቶቻችን እግዚአብሔር ረድቷቸው አድዋ በተባለ በሰሜኑ የኢትዮጵያ ክፍል ባለ ስፍራ ጠላትን ድል ያደረጉበት፣ ሃይማኖትን ያቀኑበት፣ ሀገራቸውን ከወራሪ ከሰባሪ ያዳኑበት ቀን ነውና ርዕሱ እንደወሰደን መጠን እግዚአብሔር እንደረዳን መጠን ሌላውንም የዕለቱንም ነገር ለመልከት እንሞክራለን። ግን ኃይለ ቃሉ ትንቢቱ የተነገረ በነገረ ሕዝቅያስ በነገረ ሰናክሬም ወራፋስቂስ ነውና እነሱን እግዚአብሔር እንደወደደ አስቀድመን እናያለን። ከሁሉ በሚቀድም የቅዱሳንን ታሪክ የዕለቱን በኋላ ሰዓት እንዳይገታን ለመተረክ እንሞክራለን። አስቀድሜ አንድ መልእክት ለመናገር የዝክረ ቅዱሳን ርቱዓነ ሃይማኖት መጽሐፍ እንግዲህ ያው ከሞላ ጎደል ጨርሰናል። የማጠቃለያ መልእክቱን እዚህ ጉባኤ ላይ ለማድረግ ስለማይመች እቤት ሁኜ ማጠቃለያውን ሰጥቼ ያው ሰርቨር ላይ ተጭኗል። ግን ጎንደር ከተማ ውስጥ ኢንተርኔት ስለሌለ እና ከጥቂቶቻችሁ በቀር ስለማታገኙ ከወንድሞቻችን መውሰድ ትችላላችሁ። 50 ምናምን ደቂቃ ይመስለኛል። አጠቃላይ ስለ መጽሐፉ የማጠቃለያ ትምህርት ነው። እንዴት መጠቀም አለብን በሚለውም ላይ ማብራሪያ የተሰጠበት ነው እና ከፈለጋችሁት የሚፈልገው ሰው ከወንድሞች በኋላ የተወሰናችሁ ወንድሞች ተወስዱና ለሚፈልግ ሰው መስጠት ትችላላችሁ። ያው መጽሐፉ እጃችሁ ላይ ስላለ መቼስ ሰው ምግብን ወስዶ አመጋገቡን ሳይረዳ አስቸጋሪ ነውና ስለዚህ ስለኛው መጽሐፍ ብቻ ሳይሆን በአጠቃላይ ቅዱሳት መጻሕፍትን እንዴት ነው መጠቀም ያለብን የሚልም ማብራሪያ ከመግቢያና ከመውጫ ጋር ያለው ነው። እንግዲህ እሱን አስቀድሜ ለማሳሰብ እወዳለሁ። ሰዓት ለመጠቀም በቀጥታ ወደ ጉዳያችን እንግባ። ዛሬ እንግዲህ በቤተክርስቲያናችን ደጋግ ቅዱሳን አንድ አራት ያክል በዓላትን አክብረናል። በድርብ ካየነው አምስት ሊሆን ይችላል፣ ወይም ተደራቢውን ለብቻ ካየነው ማለት ነው። ትልቁ በዓል ታላቁ ሊቅ ሐዋርያ ሰማዕትና ጳጳስ ቅዱስ ፖሊካርፐስ የሰርሚኔሱ ቤተክርስቲያን ወይም በሰርሚኔስ ሀገረ ስብከት ጵጵስና ተሹሞ የነበረ ሐዋርያትን የመሰለ ሐዋርያትን ያከለ ቅዱስ ሰው እነ ሄሬኔዎስን የመሰሉ ደጋግ ሊቃውንትና ሰማዕታትን የወለደ እሱም ራሱ ከደጋግ መምህራን መካከል የተማረ ከሁሉ በላይ ግን ከ12ቱ ሐዋርያት አንዱ የሆነውና በማዕረግ የሚበልጠው ጌታችን የሳመው እመቤታችንና የጌታ ወዳጅ የተባለ የዮሐንስ ወልደ ነጎድጓድ ደቀ መዝሙር ነው። በዮሐንስ ራእይ ለሰባቱ አብያተ ክርስቲያናት ብሎ ቅዱስ ዮሐንስ አቡቀለምሲስ ሲጽፍ ከሰባቱ አብያተ ክርስቲያናት አንዷ ሰርሚኔስ ናትና ለዚያች ለሰርሚኔስ ቤተ ክርስቲያን መልአክ ወይም ለዚያች አለቃ ተብሎ የተጻፈለት ሰማዕትነት የተቀበለ ደሙን ያፈሰሰ በእሳት የተቃጠለ አካሉ የተፈጨ ቅዱስ ፖሊካርፐስ ዛሬ ዓመታዊ በዓሉ ነው። ይሄ ቅዱስ ሰው የተወለደ በ70 ዓመተ ምህረት ነው። 70 ዓመተ ምህረት ማለት ከጌታችን ልደት መድኃኒታችን ባረገ በ36ኛው ዘመን ኢየሩሳሌም በጠፋችበት ዓመት ታላቁ ሊቅና ሐዋርያ ሰማዕት ለአንበሳ የተጣለ ቅዱስ አግናጤዎስ ጵጵስና በተሾመበት በዚያ ዓመት ፖሊካርፐስ ተወለደ። ይህ ቅዱስ ሰው በታናሽ እስያ ስፍራ ተወልዶ ያደገ እንደመሆኑ መጠን ታናሽ እስያ ማለት የዛሬዋ ቱርክ ናት በአብዛኛው። ከዚህ በፊት እንደነገርኳችሁ ሰርሚኔስ ዛሬ ሰርሚኔስ አይደለም የምትባለው፣ ያው ኦቶማን ቱርኮች ከያዟትና አገሪቱን ካሰለሟት በኋላ ዛሬ ኢዝሚር ተብላ የምትጠራ ሀገር ነች። ሰርሚኔስ ኢዝሚር ነው የሚሏት። ቅዱስ ፖሊካርፐስ ቤተክርስቲያናችን ጥንቱኑ ታከብረዋለች። ያው በጊዜ ሂደት እየተዘነጉ ከመጡ በጣም ደጋግ ቅዱሳን አባቶቻችን መካከል አንዱ ነው። ተወልዶ ባደገበት ስፍራ በዚያው በታናሽ እስያ ወላጆቹ በልጅነቱ ስለሞቱበት ድሃ አደግ ነበር እና አንዲት መልካም ክርስቲያን ነች ከወደቀበት አንስታ ያሳደገችው፣ በበጎ አስተዳደግም ያሳደገችው። ይህች ሴት ማሳደግ ብቻ ሳይሆን አስፈላጊ የሆኑ ትምህርቶችን መስጠትም ብቻ ሳይሆን በቤቷ ላይ ሁሉ ታማኝ አድርጋ ሾማው ነበረ። ብዙ ጊዜ ስለ እርሱ ከሚተረኩ ታሪኮች መካከል አንደኛው የኔ የሚለው ንብረት ከልጅነቱ ገና በዘመኑ ሐዋርያት በስፍራው ነበሩና ሐዋርያውያን አበውም በሕይወት የነበሩበት እነ ቅዱስ ጢሞቴዎስ እነ ቅዱስ ቀሌምንጦስ ዘሮሜ የነበሩበት ዘመን ነበርና ያ ዘመን ክርስቲያኖች በምድር ሳሉ ቅዱሳን የሚባሉበት ዘመን ነበርና ክርስትና በተግባር የተገለጠበት በጣም የተቀደሰ ዘመን ነበርና ለክርስቲያኖች የመከራ ጊዜ ቢሆንም ይሄ ቅዱስ ሰው ገና በልጅነቱ መናኝ ነበር። ያ ማለትም ጌታችን ያስተማረውን ትምህርት በሙሉ የሚፈጽም ነበረ። የዚህም መገለጫው ቤቱን አደራ ትታለት ወደ ሌላ ስፍራ በሄደች ጊዜ በከተማ ውስጥ አሉ ከሚባሉ ሀብታሞች አንዷ እሷ ናት። ተመልሳ ስትመጣ የእርሷ የሆኑ ሰዎች ሄደው ችግር ተፈጥሯል፣ አስቀድመሽ እወቂው፣ ኋላ ቤት ስትገቢ እንዳትቸገሪ ብሎ ይላታል። ምንድን ነው ሲባል ካለሽ ንብረት አንድም የተረፈ የለም፣ የማይመስል ነገር ነው። እንዴት ስትላቸው ፖሊካርፐስ መቼስ ጸድቅ ብዬ ባዝላት የሚባል ተረት አለ አይደለም? እንደዛ አይነት ነው እንግዲህ በእኛ ሀገር ቢተረት። እንዲህ አድርገሽ ያመጣሽው ልጅ ሀብትሽን ንብረትሽን በሙሉ ለድሆች አካፍሎ በአንድ ጀንበር ድሃ አድርጎሻል ብሎ አሏት። በጣም አዘነች። ምን ደግ ብትሆን ይህንን የምትሸከምበት አቅም የላትም። የምታውቁት ነው። ሰው ደረጃ አለው፣ አቅም አለው፣ የደግነትም አቅም አለ። ነገር ግን ክፉ በጎ ከምናገር ዓይኔ ይይ ብላ ሄዳ እቤት ስትገባ ቤቱ አለ፣ እቃውም አለ፣ ወርቁም አለ፣ ብሩም አለ፣ ሁሉም ነገር አለ። እነዚያ ሰዎች ዋሽተው ነው ብላ አስባ ነበር። ግን ዋሽተው አይደለም፣ እውነታቸውን ነው። ሽጦታል፣ ለድሆች አካፍሎታል። ታዲያ የት ተገኘ ቢሉ እንዳዘነች ሲያውቅ ወደ ፈጣሪው ለመነ። ነዳያን ወስደዋል። የእግዚአብሔር መልአክ መጥቶ ተካለት እንዳለ። ይሄ ገና እንግዲህ በታዳጊነቱ ያደረገው ታምራት ነው። እንዲህ እያለ አድጎ ለቤተ ክርስቲያን እረኛ ሆኖ የተሾመ በተወለደ በ30 ዓመቱ አካባቢ ነው። ይህም ማለት በ100 ዓመተ ምህረት አካባቢ ነው። እሱ ከተሾመ በኋላ ቅዱስ አግናጢዮስ ጋር ወዳጅ ነበርና አግናጢዮስ ጋር በደብዳቤ ቤተ ክርስቲያንን በሁለት አንጻር በአንጾኪያና በሰርሚኔስ ሆነው ይጠብቁ ነበር።
ነገር ግን አግናጢዮስን በወቅቱ የነበረው ንጉሱ ትራጃን የሚባለው ወይም ጠራብሎስ የሚባለው ሊገድለው ስለፈለገ ይዞት ሲሄድ በአጋጣሚ በሰርሚኔስ ነበረ ይዞት የሄደው እና ቅዱስ ፖሊካርፐስ ከቅዱስ አግናጢዮስ ጋር ሲገናኝ አንድ ኃይለ ቃል አግናጢዮስ ብሎት ነበረ። ቅዱስ አግናጢዮስ ለፖሊካርፐስ አንዲት ቃል ነው ያለው። ምንድን ነው ያለው? የቤተ ክርስቲያንን ነገር አደራ። አግናጢዮስ ወደ 40 ዓመት ያክል ከዚያ ላላነሰ ዘመን ተሸክሞ ኑሯል። ከሐዋርያት መካከል አንድ ዮሐንስ ወልደ ነጎድጓድ ነበር። እሱም ቅዱስ ፖሊካርፐስ ጥቂት ከዮሐንስ ወልደ ነጎድጓድ ከተማረ በኋላ ዮሐንስ ተሰውሯል። ፖሊካርፐስ በነገራችሁ ላይ በሁለተኛው መቶ ክፍለ ዘመን ያረፈው በ156 ዓመተ ምህረት አካባቢ ነው ሰማዕት የሆነው። የግብፃውያንን ምንጭ ስትመለከቱ ወደ 167 ይወስዱታል። የራሳቸው ምንጭ ሊሆን ይችላል። በሁለተኛው መቶ ክፍለ ዘመን ከነበሩ ቅዱሳን አበው ሁሉ በጣም እንደ ብርቅ የሚታይ ፖሊካርፐስ ነበረ። ስለ ቅድስናው ብቻ አይደለም። ለምን እንደሆነ ታውቃላችሁ? ዮሐንስ ወልደ ነጎድጓድን በአካል የሚያውቅ ተብሎ ከየትም ስፍራ ሰው እየመጣ ይሳለመው እጅ ይነሳው ነበር። እሱን ሐዋርያትን ባይኑ ያየ ከሱ በቀር በዛ ዘመን ማንም ሰው አልነበረም። እና ቅዱስ አግናጤዎስ የቤተክርስቲያንን ነገር አደራ ብሎታል። ከዛ በኋላ ቅዱስ ፖሊካርፐስ ብዙ ድርሳን አጽፏል። ስለ በዓል እዚህ ቤተክርስቲያናችን ላይ አርካዎስ የጻፈው፣ አርካዎስ የዘመኑ ቅዱስ ሰው ነው እና ያ አርካዎስ የጻፈው ውሳኔ ሲወሰን ውሳኔው እንዲወሰን ያደረገ ፖሊካርፐስ ነው ይባላል። የልደት በዓል ጋር ማለት የትንሣኤ በዓል ጋር በተያያዘ የትንሣኤ በዓል ዕለተ ሰንበትን እንዳይለቅና ከአይሁድ ጋር እንዳይከበር አባቶቻችን አዘው የለ ሐዋርያት፣ ያ ትእዛዝ ማለት ነው። አንድ ጊዜ ወደ ምስራቅ ሮም፣ አንድ ጊዜ ወደ ምዕራብ ሮም፣ አንድ ጊዜ ወደ ላይ፣ አንድ ጊዜ ወደ ታች እየወጣ እየወረደ በዘመኑ ሐዋርያት አልቀዋልና በዘመኑ ሐዋርያውያን አባቶችም አልቀው የመጨረሻው ሰው እሱ ነው ይባላል። በእርግጥ ከሱ በኋላ ሄሬኔዎስ ነበር የእሱ ተማሪ፣ የኤዶም የአሁኗ የፈረንሳይዋ ሊዮን ጳጳስ የነበረው ሰማዕትና ሐዋርያ ሃይማኖተ አበው አለ አይደለም? ይቤ ቅዱስ ሄሬኔዎስ ኤጲስቆጶስ ዘኤዶም ረድኦሙ ወተላዊሆሙ ለሐዋርያት አይደለም? ኦሪት ወነቢያት ወንጌል ሰበኩ በክርስቶስ ከመ ውእቱ ተወልደ እምድንግል የሚለው ማለት ነው። በነገራችሁ ላይ የቅዱስ ሄሬኔዎስ ያቺ ድርሳን ያቺ 2 ወይ 3 ገጽ ድርሳን ነገረ ክርስቶስን ጥንቅቅ አድርጋ ይዛለች። ያን የተማረው ከፖሊካርፐስ ረድኦሙ ለሐዋርያት የሚለው ሐዋርያትን የት አግኝቷቸው ትለኝ እንደሆነ ሐዋርያ የሚለው ፖሊካርፐስ ነው። ከእሱ ነው የተማረ እንጂ ሐዋርያትን አግኝቷቸው አያውቅም ሄሬኔዎስ። ምክንያቱም ሄሬኔዎስ የተወለደ በ130 ዓመተ ምህረት ነው እና የቅዱስ ብዙ ደክሟል። አላገኘነውም እንጂ በቤተ ክርስቲያን ታሪክ ስንማር ስለ እግዝእትነ ማርያም ውዳሴና ድርሳን ከጻፉ ሊቃውንት መካከል ከቀደምቶቹ አባቶች አንዱ ቅዱስ ፖሊካርፐስ ዘሰርሚኔስ ነው። እና በእያንዳንዱ ሕይወቱ ሐዋርያትን ነበር የሚመስል በሕይወቱ በሙሉ። ሲሞት ደግሞ ጌታችን መስሎ ነበር። ልክ ጌታችንን ሄደው ጌቴሴማኒ ላይ ሊይዙት ሲሉ ወጥቶ አይደል የተቀበላቸው? ልክ እንደዛ ወጥቶ ለገዳዮቹ እጁን መስጠቱ በነዛ ሁሉ ነገር ምንም አለመናገሩ መጨረሻ ላይ የተናገራት አንዲት ነገር አለች። ክርስቶስ እንዲክድ ግድ ብለው ሲሉት 86 ዓመት ፈጣሪ ኢየሱስ ክርስቶስን አምልኬዋለሁ፣ ዛሬም በስሙ ስሞት ደስ ይለኛል እና ካድ በማለቱ ተገርሞ እችን ቃል ብቻ መልሶለታል። ከዚያ በኋላ ብዙ አሰቃይተውታል። መጀመሪያ በእሳት አቃጠሉት፣ እግዚአብሔር አዳነው። ሁለተኛ ገደሉት። ከሞተ በኋላ ክርስቲያኖች ስጋውን ስለሚፈልጉት ብለው ፈጩት። ከፈጩት በኋላ የተፈጨውንም እንዳይወስዱት ቲያጥሮን አለ አይደለም? ይሄ ቲያጥሮን ዛሬ ሮም ከተማ ላይ ኮሎሴ የሚሉት አይታችሁ ከሆነ የፈረሰ ግንብ የሚመስል ቲያትር ቤት በሉት። ምን ቲያጥሮን ምን እንደዚህ ሌላ ነገር የለውም። ቲያትሩ ግን ምንድነው? ክርስቲያኖችን ከአንበሳ ጋር ከምን ጋር የሚያታግሉበት ማለት ነው። የክርስቲያኖች የስቃይ አውድማ ነው። እዚያ ታቹ አፈር ስለነበረ ከአፈሩ ጋር ፈጭተው ቀላቅለውታል። በቤተክርስቲያን ታሪክ ክርስቲያኖች ግን እምነታቸው ጠንካራ ነውና ከናፈሩ አፋፍሰው ወስደውታል። እኩሉን ስርዓት ስለሆነ የተፈጥሮ ስርዓት ቀብረውታል። እኩሉን በየቤታቸው ለበረከት ተካፍለውታል። ድውያን ይፈውሱበታል፣ ዕውራን ያበሩበታል፣ ታምራት ይሰሩበታል። እና ያቺ የቤተክርስቲያንን ነገር አደራ የምትለው የአግናጢዮስ ቃሉ እና እንደዚያ ብሎት ሊሄድ ሲል ቅዱስ ፖሊካርፐስ የቅዱስ አግናጤዎስን፣ በነገራችሁ ላይ ቅዱስ አግናጤዎስ ቅዱስ ፖሊካርፐስን በእድሜ በ40 ዓመት ይበልጠዋል። ምክንያቱም አግናጤዎስ የተወለደ በ30 ዓመተ ምህረት ነው። እና ሊሄድ ሲል ቆየኝ አባቴ ብሎ እጁን እግሩንና እጁና እግሩ የታሰሩበትን ሰንሰለት ቅዱስ ፖሊካርፐስ የቅዱስ አግናጤዎስን ስሞ ተባርኮ ነው የተለያዩ። ከዛ አግናጤዎስ ያውን አልመሳ ተሰጠ እና የቅዱስ ሰው ዛሬ ሄሬኔዎስ የምናከብረው የሄሬኔዎስ በዓል ነሐሴ 17 ቀን ነው። ግን አባትና ልጅ ላለመለየት ሁልጊዜ ፖሊካርፐስን ስናስብ አብረን ቅዱስ ሄሬኔዎስንም እናስበዋለን። እግዚአብሔር በረከታቸውን ያሳድርብን። ሌላኛው በዓል ደገኛው ሰማዕት ቅዱስ አውሳቢዎስ ነው፣ የፋሲለደስ ልጅ። ብዙ ጊዜ ያው በልማዱ መንገድ ስለምንሄድ ነው እንጂ ቅዱስ አውሳቢዎስን ያክል ሰማዕት፣ ደገኛ ሰማዕት ጥንት አባቶቻችን ገድል ጽፈውለታል፣ ታቦት ቀርጸውለታል፣ ደብር አንጸውለታል። ዛሬ ግን የት እንዳለም አይታወቅም። ቃል ኪዳኑ ጽኑ ነው። በዚያ ዘመን ትናንት ስንክሳር ሲነበብ እንኳ ስንክሳር ላይ ያለውን ታሪክ እንኳን ብትሰሙ፣ በገድሉ ያለውን ትተን እንኳ ይሄ ቅዱስ ሰው ጦርነት ወጥቶ ከዮስጦስ ጋር፣ ዮስጦስ ማለት የንጉሱ ልጅ የመንግስቱ ወራሽ ነው። እሱ ሲማረክ እሱን ለማዳን ብዙ ርቀት ሂዶ ከዚያ ቅዱስ ሚካኤል ተገልጦ አናግሮት ምድራዊ መንግስትን እንዲንቅ ቃል ገብቶ ተመልሶ ሲመጣ ቅዱስ ፋሲለደስ ሰብስቧቸው፣ ቅዱስ ፋሲለደስ ቅዱስ አውሳቢዎስ ማለት የፋሲለደስ ልጅ ነው። መቃርስ ትንሽ ወንድሙ ነው። እነ ቴዎድሮስ እነ አባዲር እነ ገላውዲዮስ የመሳሰሉት እነ ፊቅጦር እነዚህ በዘመኑ የነበሩ ጓደኛሞች ናቸው። እነዚህ ሰዎች ካላቸው አቅም የተነሳ ዲዮቅልጥያኖስንም ሆነ መክስሚያኖስን እንደ ትቢያ ረግጠው ማጥፋት ይችላሉ። እንደ ትንኝ ጨፍልቆ ማጥፋት ይችሉ ነበረ። ቅዱስ ፋሲለደስ ግን ልባቸውን ወደ ሌላ ነገር ማድረግ ይቅርብን፣ እሱ ይግደለን፣ እኛ አንግደለው፣ በሰማይ እንንገስ፣ የምድሩ ይቅርብን ብሎ አላቸው። ከዚያ ወደ ንጉሱ ፊት ሲቀርቡ አጵሎንን አቅርቦ በዚያ ክፉ ሰው በህርማኖስ ምክር ምክንያት ስገዱና ደስ አሰኙኝ አላቸው። እኔ ሁለት ነገር ይገርመኛል። አንደኛ ስገዱና ደስ አሰኙኝ። ብዙ ጊዜ በሕይወታችን ከእግዚአብሔር የተነሳ ሰዎችን ማስደሰት አንፈልግም። ሰዎች የሚያስደስታቸውን ነገር ማድረግ ነው የምንፈልግ። ለምን እንደዚህ ቢሆንሳ፣ አይ እንዲህ ብዬ ብናገርማ እገሌ ይቀየማል፣ እንዲህ ብዬ ብናገር፣ እንዲህ ብዬ ብሰራ እንዲህ እግዚአብሔር ይቀየማል። እንኳን ሌላ ስርዓት ለመጠበቅ በቤተ መቅደስ ውስጥ ስርዓት ለመጠበቅ እንዲያው እንዲህ ባደርግ እንዲህ ብሎ ሊያሙኝ አይደለ ብለን ነው የምንለው። የሰው ልጅ በመጀመሪያ ደረጃ መጠንቀቅና መጨነቅ ያለበት ለእግዚአብሔር ክብር እንጂ ለኃላፊው፣ ለጠፊው፣ ለፈራሹ፣ ለበስባሹ፣ ለምድራዊው ክብርን ለሚሻ ሰው አይደለም። ሰውን አታክብሩ አይደለም። ነገር ግን የዛ ሰው ክብርና የእግዚአብሔር ክብር ውድድር ውስጥ ሊገባ አይችልም። እና እኔን ደስ አሰኙኝ አለ። ሌሎቹ ገርሟቸው ዝም ሲሉ አውሳቢዎስ ሰይፉን መዞ አንገቱ ላይ ሊያሳርፍበት ነበረ። እኔ ሁልጊዜ ከዚህ አንቀጽ ስደርስ ምን እላለሁ? በመታው ኑሮ። እውነቴን ነው። ምክንያቱም እነሱ ያላቸው ልብ እኛ ያለንም አሁን በእነሱ ዘመን ምን ሆነ እንዴት ሆኖን ነበረ? ከባድ እኮ ነው። ምንም ያለንበትም ከባድ ቢሆንም ግን የዚያን ያክል አይከፋም። ደግነቱ በዛ ዘመን ብዙ ቅዱሳን አሉ፣ ብዙ አብነት፣ ብዙ ምሳሌዎች አሉ። ሊገለው ሲል ፋሲለደስ ገለገለው እንጂ ሰው አያተርፍም ነበር እዚያ ስፍራ። ለምን? ወንድ ነዋ፣ ወንድ ነዋ። አባቱ የወለደው ስሩ የታጠቀ የሃይማኖቱ ጥቃት የሚያመው ወንድ ነዋ። ምን ትለኛለህ? ኋላ ግን ፋሲለደስ ተው ተው ምን ተነጋግረን ብሎ ገለገለው። ከዚያ ታስሮ ግብፅ ወርዶ ስንት ተሰቃይቶ ቅዱስ ሚካኤል በድርሳነ ሚካኤልም ተጽፏል። በሰማይ ወስዶ ክብሩን አሳይቶት ብዙ ተሰቃይቶ በዚህች ዕለት ሰማዕትነት ተቀብሏል። ቅዱስ አውሳቢዎስ ወልደ ፋሲለደስ ሊቀ ሐራ ዛሬ ሰማዕትነት በዓሉ ነው። በረከቱን ሥላሴ መድኃኔዓለም ያሳድርብን። ሌላኛው አውስግኒዮስ ነው። የምስራቃዊ ቴዎድሮስ አገልጋይ የነበረ አብሮት ከተሰው ከብዙ ሰማዕታት መካከል ዘግይቶ ነው። እነዚያ ሁሉ ከተሰው በኋላ ተከሶ ቀርቦ አውሰግኒዮስም ሰማዕትነት ተቀብሏል በዚያ ወራት ማለት ነው። በመጨረሻ የቅዱስ ጊዮርጊስ ዓመታዊ ታምራት በዓል ነው። እሱን ከትምህርቱ ጋር እናውሰዋለን። እንግዲህ በቅዱስ ዳዊት መዝሙር በ51ኛው ክፍል ላይ እዚህ የአማርኛው ርዕስ ላይ መጽሐፍ ቅዱስን ሲያሳትሙ ከምን እንደሚያመጡት አላውቅም። ለመዘምራን አለቃ ዶይቅ ኤዶማዊ መጥቶ ለሳኦል ዳዊት ወደ አቤሜሌክ ቤት መጥቷል ብሎ በነገረው ጊዜ የዳዊት መዝሙር ይላል። ከምን ያገኙት? ደህና ዋላችሁ። ለመዘምራን አለቃ ዶይቅ ይላል። መጀመሪያ ደረጃ ዶይቅ የሚባል የመዘምራን አለቃ ነበር። የትኛውን ነው? 288 መዘምራን አሉ አይደል? አለቆቻቸው ስንት ናቸው? አራት አይደሉ? እነሱም አሳፍ፣ ኤዶትን፣ ቆሬና ኤማን እነዚህ ናቸው። ከዛ ለመዘምራን አለቃ ዶይቅ ኤዶማዊ መጥቶ ለሳኦል ዳዊት ወደ አቤሜሌክ ቤት መጥቷል ብሎ በነገረው ጊዜ እና ምንድን ነው ትርጉሙ? መጥቶ ዳዊት ወደ እንትና ወደ መጥቷል ብሎ በነገረው ጊዜ ደግሞ በዛ ላይ ለመዘመር ዶይቅ ኤዶማዊ መጥቶ ለሳኦል በነገረው ጊዜ የዳዊት መዝሙር ለሳኦል ሲነግረው ዳዊት እዛ ነው። ምክንያቱም ለምን መሰላችሁ? አባቶቻችን ነገረ ትንቢትን እሱ ብቻ አይደለም፣ በየስፍራው ትመለከቱት የቅዱስ ዳዊትን መዝሙር ለሌሎች ሰዎች ሰጥተው የገሌ መዝሙር የገሌ መዝሙር የገሌ መዝሙር እያሉ የቅዱስ ዳዊትን ከ150 ወርደው ስንት አስቀርተዋቸዋል? 73 ብቻ አድርገዋቸዋል። በእውነት 73ም ዘመረ አንድም 1000 ክብሩ ክብሩ ነው። ዳዊት ዳዊት ነው። ይሄ ነገረ ሕዝቅያስ ነገረ ሰናክሬም ነው። ቁልጭ አለ። ጥንት ጀምሮ ቅዱሳን ሊቃውንት ሲተረጉሙት የኖሩት ማለት ነው። ለሁሉም ዛሬ ድል የመንሳትና ድል የመነሳትን ታሪክ እናንሳ ካልን ድል መንሳት በዓለም ታሪክ ሀብት ሆኖ የተሰጠው ሰው ቅዱስ ዳዊት ነው። ከእርሱ በፊት ኃያላን ነበሩ። እነ ሶምሶን፣ እነ ጌዴዎን፣ እነ ባርቅ፣ እነ ዮፍታሔ፣ እነ ናኦድ፣ ሌሎች እነ ጎቶንያል ብዙዎቹ መሳፍንት ነበሩ። ኃይል የተሰጣቸው ሀብት ሆኖ ግን አልተሰጣቸውም። ሰባት ሀብታት የተሰጡት ቅዱስ ዳዊት ሀብተ ትንቢት፣ ሀብተ መንግስት፣ ሀብተ ክህነት፣ ሀብተ መዊዕ፣ ሀብተ ኃይል፣ ሀብተ መዝሙርና ሀብተ ፈውስ ናቸው። መዝሙር በገና ያው ተወራራሽ ነው። ከነዚህ መካከል ከሰባቱ ሀብታት አንዱ ሀብተ መዊዕ ነው። ድል የመንሳት ሀብት። ዳዊት ቅዱስ ዳዊት ድል የመንሳት ሀብት። አሁን ዛሬ ስትመለከቱት እንደዚህ ተዋርደን እርስ በርሳችን የገዛ ሰዋችን እኛን መቼስ በዓለም ታሪክ በኢትዮጵያ ታሪክ እንዲህ ያለ ነገር አይተን አናውቅም። ኧረ በዓለም ታሪክም አልፎ አልፎ ካልሆነ የለም። ያለ ምክንያት የገዛ ዜጋውን የሚገድል መንግስት እኔ በዓለም ላይ ብዙ አረመኔዎች ነበሩ። ለምሳሌ የቻይናን አሁን ወዳለችበት የእድገት መንገድ ጀመረላት ወይም transform ለማድረግ ጀመረው ነው እንጂ እሱ አይደለም ዋናው የእድገቱ መሰረት። ግን ማኦ ዜዶንግ የሚባል አምባገነን ነበር አይደለም። ይህ ሰው እስከ 6 ሚሊዮን የሚደርሱ ቻይናውያን ገሏል ይባላል። ግን ገሏቸው ሳይሆን ቻይናን ይጠቅማል ብሎ ባሰበው መንገድ ሲወስዳቸው አብዛኞቹን ረሃብ ነው የፈጃቸው። በዓለም ታሪክ በጣም አረመኔ ከሚባሉ ሰዎች መካከል አንደኛው ጆሴፍ ስታሊን ነው። በሁለተኛው ዓለም ጦርነት የታላቋ ሶቪየት መሪ ነበር። ጆሴፍ ስታሊን እስከ 20 ሚሊዮን የሚደርስ ሰው ገድሏል ይባላል። አብዛኞቹ ራሻውያን ናቸው። ነገር ግን ያንን ሲያደርግ እነሱን በመጥላት አይደለም፣ ለሀገር ይበጃል ብሎ ክርስቲያኖችን ገድሏል፣ ጨፍጭፏል። ያው ክርስትናን ማጥፋት ስለሚፈልግ በእውነቱ ግን ብዙ ጊዜ ለሀገር ይበጃል ብሎ ያሰፈረው ያለ ምክንያት የሚገል ሰው ግን ያስገርማል። አሁን እንደ ሂትለር አረመኔ አልነበረም። ጀርመናውያንን ሲገድል አልነበረም። ተወሰኑትን ማድረጉ ባይዘነጋም እና ኢትዮጵያ እንደዚህ ጊዜ የተዋረደችበት ጊዜ ያለ አይመስለኝም።
ግራ የገባው ጊዜ ላይ ነው ያለነው። ሰው የጠፋበት ጊዜ ላይ ነው ያለነው። እንደ ቅዱስ ዳዊት እንኳ እንደ ሕዝቅያስም ለምንት ይዚሃር ኃያል በእከዩ፣ ኃይል የተሰጠው ሰው በኃይሉ በክፋቱ ለምን ይመካል፣ ለምን ይታጀራል ብለን የምንልበት አንደበት እንኳ አጥተናል። ድል የመንሳት ነገር ከተነሳ አድዋን ታስባላችሁ አይደል? የአምስቱ ዓመት ወረራ በኋላም የተገኘው ድል እናስባለን። የሚያዝያ 27ቱ በታሪካችን ድል መንሳት የሀገራችን ሀብት እስኪመስል ድረስ ብንወድቅ እየተነሳን እጅ ሰጥተን አናውቅም። በታሪካችን ባህር ተሻግረን እንኳ የሌሎችን ሰዎች ነፃ ሌሎች ሀገራትን ነፃ ስናወጣ ምን እንታወቃለን? ቅዱስ ዳዊትን ድል የመንሳት ሀብት ተሰጥቶታል ሲባል ይሄ ድል መንሳት ዝም ብሎ ጦርነት ላይ ብቻ እንዳይመስላችሁ። ደህና ዋላችሁ። ድል የመንሳት ሀብት የተሰጠው አንደኛ በጦርነት እንዳይሸነፍ ነው። በጦርነት እንዳይሸነፍ ነው። በዚህ ምክንያት ታስታውሳላችሁ አይደለም? አንድ ጊዜ ተነጋግረናል አይደል? የቅዱስ ዳዊትን ሀብተ መዊ አባቶቻችን ሲናገሩ ጦርነት ይሄዱና ዳዊት 33 የጦር አለቆች አሉት ዋኖቹ። ከነዚህ መካከል አድኖን፣ ኢያቡስቴ፣ ኤልያና፣ ኢዮአብ፣ አቢሳ ዋና ዋናዎቹ ናቸው። ጦርነት ውስጥ ሲደርሱና ዋናው ጦርነት ሊጀመር ሲል መጣ መጣ የዳዊት ሎሌ፣ ሌላ ነገር የለም፣ ስሙ ራሱ ይበቃል። መጣ መጣ የዳዊት ሎሌ ያሉ ጊዜ ጠላት ፈርሶ ነው የሚሄድ። ልክ በሐዲስ ኪዳን ቴዎድሮስና ገላውዲዮስን ስማቸውን ሲጠሩባቸው የፋርስና የቁስ ሰዎች ገደል ነበር የሚገቡ። እንደዛ ማለት መጣ ሲባል ይሸሽ ነበረ። ለምን ቢባል የሚያሸንፍ እኮ እግዚአብሔር ነው እንጂ ሰው አይደለም። ዳዊት እኮ በሰብአዊ አቅሙ አይደለም። ማን ስላደረበት ነው? እግዚአብሔር ስላደረበት እኮ ነው። እኛ ግን እግዚአብሔር ተለይቶናልና ጭንቅ አይደለም። በነገራችሁ ላይ በ1990 እስከ 92 ድረስ የባድመ ጦርነት ነበር አይደለም? አልነበረም እንዴ? እንዴት ዋላችሁ? የባድመ ጦርነት ነበር አይደለም? ማን ያሸነፈ? ማን ያሸነፈ? ኤርትራ ውስጥ ብትሄዱ ምንድነው የሚላችሁ? እኛ። ኢትዮጵያ ስትመጡ እዚህ ያለው ሰው ምንድነው የሚል? እኛ። አንተስ ምን ትላለህ ብትሉኝ ወንድም ለወንድም ተጨፋጭፈው 100,000 ሰው ገለዋል። ያሸነፈውን እስካሁን አላወቅንም። ሁለት ወንድማማች ህዝቦችን በክፋት ፖለቲካ በሴራ መጀመሪያ አለያዩአቸው፣ መልሰው አዋጓቸው፣ አጨፋጭፏቸው፣ ኋላ መልሰው ታረቅነ ምናምን ይላሉ አይደለም። በፖለቲካ አይን እንየው ከተባለ ግን እንደው አለ አይደል ኢትዮጵያ ኤርትራ የሚለውን እንደ ሁለት ሀገር እንኳን ብናይ ብንመለከት ያን ያህል ደም የፈሰሰላት አድዋ በዓለም አቀፉ ማህበረሰብ በአልጀርስ ስምምነት ለማን የተሰጠች? ለኤርትራ። ሰዎቹ ጅል ቂል እንደሆነ ስለሚያውቁ መጥተው ምናለ በፓርላማ ገብቶ ሰውየው ነፍሱን ይማርና ውጭ ጉዳይ ሚኒስትር የነበረው ባድመ ለማን ተወሰነች አለ? ለኢትዮጵያ። አድርገው የሚንቁልን ለሁሉም ወንድምና ወንድም። አሁን ባለፉት 2 ዓመታት ጦርነት ተደረገ አይደለም? ማን ያሸነፈ? ማን? ሰይጣን ያሸነፈ። ገብቷቸዋል። ሰይጣን የምንለው አንድ ራሱን ነው። ሁለተኛ ነገር ያው በስመ ማሂደር እንደዛ ባለው ነው ማለት ነው። ያሸነፈ እሱ ነው። እና ዳዊት በጠላት ላይ ድል ያገኘ እግዚአብሔር ስላደረበት ነው፣ ሀብተ መዊ ስለተሰጠው ነው። አንድ ግን ድል መንሳቱ በሱ ብቻ አይደለም። ዳዊት ሌላም ድል መንሳት ነበረው። በአጋንንት ላይም ድል መንሳት ነበረው። በኃጢአት ላይም ድል መንሳት ነበረው። አያችሁ፣ በአጋንንት ላይ እንኳን ዳዊት ራሱ አልኳችሁ የዳዊትን መዝሙር የሚጸልይ ሰው ሰይጣን ይቀርበዋል ይቀርበዋል አይቀርበውም ስል ጭራሽ በአንተ አካባቢ አይመጣም አይደለም፣ አያሸንፍህም ነው። ዳዊት ከአንጀቱ የሚጸልይ ሰው አያሸንፈውም። ለምን ቢባል መጽሐፍ ምን ሆነታል? የዳዊት መዝሙር ሰይጣናትን እንደ ጦር የሚወጋቸው ሐጽ ወኩናት ነው የሚለው። እንደ ዳዊት የሚፈሩት የሚጠሉት ጸሎት የላቸውም አጋንንት። ከዳዊት መዝሙር በላይ የሚጠሉት የላቸውም። ስለዚህ በአጋንንት ላይ ድል የመንሳት ስልጣን ተሰጥቶት ከሱ አልፎ ቃል ኪዳኑ ለእኛም ረብቶናል፣ ጠቅሞናል። ሌላኛው እንደነገርኳቸው በኃጢአት ላይም ድል የመንሳት አቅም ተሰጥቶት ነበረ። ምነዋ ወድቆ የለ ትለኝ እንደሆነ ድል መንሳቱ እኮ መቼስ ራሱ ዳዊት ብሎ የለ ኢዮአብ መልእክተኛ ሲልክበት እነ ኃያላኑ እነ ገሌ ገሌም እኮ ወደቁ በለው ብሎታል። እንደዛ ሲለው ዳዊት መልሶ ምንድን ያለው? ኢዮአብን አይዞ ወንድ ልጅ አንድ ቀን እንደ እናቱ አንድ ቀን እንደ አባቱ ነው በለው አለ። ያ ማለት አንድ ቀን ሲያሸንፍ ነው፣ አንድ ቀን ሲሸንፍ ነው። አየህ ጠላት አንድ ቀን ቢያሳድድህ ወይ ደግሞ ቢያሸንፍህ ምንድነው መልሱ? አግባ መልስ ብለህ ተዋግተህ ታሸንፈዋለህ። የአድዋ ጦርነት አሸነፍነህ ሲባል እንዲያው ዝም ብሎ ሕፃን ልጅ ቆሞ ትልቅ ሰው በኩርኩም እንደሚለው ጣሊያኖችን በኩርኩም እየመታን ያሸነፍናቸው ይመስላችኋል? በነገራችሁ ላይ በአስከሬን ብዛት ከጣሊያንና ከኢትዮጵያ ማን ይበዛል? የኢትዮጵያውያን አስከሬን ይበዛል እኮ። ይሄን አታውቀው? ተዋግተን አሸነፍን ማለት እኮ እነሱ እንዴ በአንድ ስፍራ እኮ እንደውም የእኛን ወታደሮች አባረዋቸው ነበር። ሲሮጡ ሲመለከት ከዚያ ያለ አንዱ ተነስቶ ኧረ የምኒልክ ወረታው ይሄ ነው ወይ የበላነው ጮማ የጠጣነው ጠጅ እያለ ሲለው እንደገና እየፎከረ ተመልሶ ገብቷል እንጂ በአንድ ቦታ እኮ አሸሽተውት ነበር። እንዴ 100% የሚባል ድል ወዴት ታገኛለህ? ተው እንጂ ጦርነት እኮ ነው። እና ዳዊትም ምነዋ ወድቆ የለ ትለኝ እንደሆነ አነሳሱ ግሩም ነዋ። ተነስቶ እንደገና ድል ነስቷታል። ኃጢአትን ክፋትን በእንባው በንስሐው ድል ነስቷታል። እግዚአብሔር ሀብቱን በረከቱን ያሳድርብን። ታዲያ መዝሙር የተናገረለት ሕዝቅያስ ነው። ሕዝቅያስ በዘመኑ እርሱ ሲነግስ ያን ጊዜ ቤተ እስራኤል ከሁለት ተከፍለው የለ እስራኤልና ይሁዳ ተብለው ሁለት ነገር ለብቻ 10 ነገር ለብቻ የኤርትራና ኢትዮጵያ እንደሚባሉ ማለት ነው። እርስ በርስ ይዋጋሉ ሲፈልጉ፣ ጠላት ሲመጣ አንዱ አንዱን አይረዳው። የሚገርማችሁ ነገር አሁን ደግሞ ሌሎቻችንም ያው እንደዚያ እየሆነ ነው። ሆሴ የሚባል ሆሴ ወልደ ኤላ ነገሰ። እርሱ በነገሰ በ3 ዓመቱ ሕዝቅያስ ነገሰ በይሁዳ በኢየሩሳሌም። ሕዝቅያስ በነገሰ በ6 ዓመት ሆሴ ወልደ ኤላ በነገሰ በ9 ዓመት ሆሴ ወልደ ኤላ እዛ ጣዖት የሚመለክበት ሰማርያ ነው ያለ። ማን መጣ? ስልምናሶር የአሦራውያን ንጉስ መጥቶ ከበባቸው፣ አሸነፋቸው፣ ማረካቸው፣ ወስዶ ቆላ ተጎዞር ጣላቸው። 10ሩ ነገደ እስራኤል ታውቃላችሁ። እንዴት ዋላችሁ? ሆሴ ወልደ ኤላ አይምሮ የጎደለ ክፋተኛ ክፉ ሰው ስለነበረ በእርሱም በሕዝቡም ኃጢአት ከዛ በኋላ የ10ሩ ነገደ እስራኤል ታሪክ እንደማይታወቅ ታውቃላችሁ። ጠፉ በቃ። ይሄ የሚሆነው ከክርስቶስ ልደት 720 ዓመት በፊት ነው። እስራኤል የሚባለው 10ሩ ነገር ጠፋ። ከዛ በኋላ አይታወቅም። ለዛ እኮ ነው ዛሬ አይታችሁ ከሆነ እስራኤል የምትባል ሀገሯ ናት እንጂ ህዝቡ ምንድን ነው የሚባለው? አይሁድ እኮ ነው የሚባሉት። ነገደ ይሁዳ ነው የተረፈው። ሌላው የት ተበትኖ ዓለም ላይ ተቀላቅሎ ቀርቷል። እንደ ትቢያ ተበትኖ ቀርቷል። ሆሴ ወልደ ኤላን ግን ምን አደረገው? ወስዶ ሹመት ሰጠው። ገብቷቸዋል። እስራኤልን አጥፍቶ ምን ጭንቅ እሱ አይደል የቸገረን ነገር። ሆሴ ወልደ ኤላ እስራኤልን ሊጠብቅ ተሹሞ እስራኤል ጠፍተው እስራኤል ተማርከው አሶር በረሃ ወርደው ሆሴ ወልደ ኤላን ግን ወስዶ በቤተ መንግስቱ ሾመው። ማን? ስልምናሶር። ከስልምናሶር በኋላ ማን የተሾመ? ሰናክሬም ልጁ። ስልምናሶር አብይ አለ፣ ንዑስ አለ። ሰናክሬም አብይ አለ፣ ንዑስ አለ። እሱን ነገር ያው ጠንቅቃችሁ ነው። በሰናክሬም በልጁ ዘመን ይሄ ሰው ሆሴ ወልደ ኤላ ስሙ ሆሴ ወልደ ኤላ የምንላቸው በመጽሐፍ ቅዱስ ስሙ ነው እንጂ ኋላ ስሙ ማን ተብሎ ተቀይሯል? ራፋስቂስ። ራፋስቂስ ስመ ትዕይርት እኮ ነው። ምን ማለት ነው? ሊቀ ቀዳህያን አላይ ከንጉሰ ነገስትነት ምን አለ? የጠጅ ቀጅ አለቃ፣ በእኛ ሀገር ሊጋባ እንደሚባለው ማለት ነው። ሊጋባ በየነ፣ ሊጋባ በየነ እንደ ኮራ ሄድ እንደተጀነነ ጠጅ ጠጣ ቢሉት ውሃ እየለመነ አለ። ገብቷችኋል? ሊጋባውን ታውቁታላችሁ። በቀዳማዊ ኃይለ ሥላሴ መንግስት ከአፄ ምኒልክ ጀምሮ ወንድ የነበረ እንዴት ያለ የታጠቀ ምን እንኳ የጠጅና የምግብ አሳላፊዎች አለቃ ቢሆንም ስልጣኑ ቀላል አልነበረም። እንደ ንጉሥ አይታይም እንጂ። ታውቃላችሁ አይደል ታሪኩን? ከጠላት ጋር ሲዋጋ ደሙ ፈሶ አልቆ ውሃ ውሃ እያለን የሞተ ሊጋባ በየነ። ያን ሰምተው አይደል አዝማሪ ሊጋባ በየነ ሊጋባ በየነ እንደ ኮራ ሄደ እንደተጀነነ ጠጅ ጠጣ ቢሉት ውሃ እየለመነ ለምን ቢባል እንደ ተራ ወታደር ነው የተዋጋ፣ እንደ አዋጊ አልነበርም። በዛ ምክንያት ደሙ ፈሰሰ፣ ጥይት ተመቶ ውሃ እየለመነ ነው ሊጋባ በየነ የተሰዋ ጀግናው። በአድዋ ግን አይደለም፣ በዚህ በ5ቱ ዓመት ወረራ ነው እንደገና የተሰዋ በ1928። እና ደራሲ ምን አለ? ሊቀ ቀዳህያን መጥአዊ ዘተመክሐ በከንቱ እስመ ምስለ ፋርስ ሀብረ እንዘ ምስራኤል ውእቱ እምስረወ ሕያዋን መልሆ ለሕዝቅያስ ኃይለ ጸሎቱ ከመ ታስተፍስሐኒ አቅማተ አስተፍሳይኮ ለዝንቱ ምልሆ ለጸሬ ወአፍልሶም ቤቱ ብሏል ደራሲ። ራፋስቂስ ሰናክሬምን ምን ይመክረዋል? ሺህ ዓመት ያንግስ ይለዋል። ምን ነው ይለዋል። አባት የእኛን 10 ነገድ ማርኮ ታሪክ ጽፎ የለ እናሳ ሁለቱ ነገድ ቀርተዋል፣ ለምን አትማርካቸው? ልብ በሉ። ባለንጌ እንጂ አያዝንም እርሱ ስለገበረ ባልንጀራው ስለቀረ ይባላል። ገብቷችኋል? የተረት እግዚአብሔር ይስጣችሁ። እንዴት ዋላችሁ? ምንድን ነው ያልኩኝ ተረቱን? ባለጌ እንጂ በሉ አያዝንም እርሱ ስለገበረ ባልንጀራው ስለቀረ። ገብቷችኋል? ባለጌ ወይም እንዲህ ያለ ሰው እርሱ ክፉ ሲያገኘው ክፉ ስላገኘው አይደለም የሚያዝን። ምንድን ነው የሚል? ይሄ ክፉ እንዴት እሱን ሳያገኘው ቀረ ብሎ ነው የሚያዝን። ራፋስቂስ እንዲህ አይነት ሰው ነው። ሆሴዕ ወልደ ኤላ። በዚያ ወቅት ግን ማን ነው ሕዝቅያስ ጻድቅ ቢሆንም እስራኤላውያን በድለው ነበርና ሚካኤል ወርዶ ሰናክሬምን በህልም ምን አለው? ውጣና ይሁዳ ኢየሩሳሌምን አጥፋ አለው። እና ከመውጣቱ በፊት ሰናክሬም ሰራዊቱን ይዞ 185,000 ሰይፍ መዛዥ በፈረስ ተቀማጭ ይዞ ወጥቶ መጀመሪያ ራፋስቂስን ከሌሎች መልእክተኞች ጋር ይልከዋል። ሄዶ ከፍ ካለ ስፍራ ሆኖ ሲናገር እነ ሳምናስን የመሰሉ የሕዝቅያስ መልእክተኞች መጡ። ሕዝቅያስ እነ ሳምናስን ሲልካቸው ምን ብሏቸዋል? ራፋስቂስ ወይም ሆሴዕ ወልደ ኤላ የሚላችሁን ነገር ሰምታችሁ ነው እንጂ ቃል እንዳተነፍሱ ብሏቸዋል። ለምን ይባል አንጃ ግራንጃ ተናግረው ጎትተው ያመጡብኛል ብሎ ለምን ሕዝቅያስ ፈርቶታል። ምክንያቱም ሰናክሬምን አይችለውም በጦርነት ብዙ ነገር ገብሮለታል እኮ ቢሎ መጀመሪያ እኮ አልገብርም ብሎ ነበር። መጀመሪያ ምን አለ? በሰማይ የለ ዱር በእስራኤል የለ ግብር ይባላል አይደል? አልገብርም ለማለት እንደዛ ነው። ሰማይ ዱር አለው ነገሩ ማን ያቱት? እንዴት ዋላችሁ? በሰማይ የለ ዱር በእስራኤል የለ ግብር ይላሉ አይደለ? እዚያ ያሉት ሰዎች ገብሩ ሲሏቸው እና ሄደው እነ ሳምናስ በዕብራይስጥኛ ሲነግራቸው መለሱለትና እባክህ በሶሪያ ቋንቋ አውራን እንሰማሃለን፣ ቋንቋውን እንችለዋለን፣ ህዝቡ ሰምተው እንዳይሸበሩ አሉት። ወንድም አድርገውት ማለት ነው። እኔ ተላኩኝ በሆኑ እናንተ ብቻችሁን ልትሰሙ ነው፣ ህዝቡ ሰምተው የገዛ ሰገራቸውን እንዲበሉ ሽንታቸውን እንዲጠጡ ነው እንጂ ብሎታል። አያችሁ፣ ለሱ ትልቁ የሚያስደስተው ነገር እሱ ላይ የደረሰበት ነገር ኢየሩሳሌም ላይ ሲደርስ ማየት ነው። ለምን ሰይጣን ያደረበት ሰው ነው። ከዚያ ግን ሕዝቅያስ አለቀሰ፣ ለኢሳይያስ ተናገረ። ኢሳይያስ ወደ እግዚአብሔር አመለከተ። እግዚአብሔር እንዲህ ይላል፣ ከመዚ አምላኩ ለዳዊት፣ የዳዊት ፈጣሪ አባት የዳዊት ፈጣሪ እንዲህ ብሏል፣ ስለ ባሪያዬ ስለ ዳዊት ብዬ ከተማዋንና ሕዝቧን እታደጋለሁ። የሰማውን ሁሉ ጆሮ ጭው የሚያደርግ ነገር በሰናክሬም ላይ አደርጋለሁና አትዘን አለው። ከዛ የምታውቁት ነው ታሪኩ አይደል? በለኪሶ ሰናክሬም ሰፍሮ እያለ ቅዱስ ሚካኤል በሌሊት መጥቶ አንድ ጊዜ ሰይፍ ቢመዝባቸው ሁሉም ደም ጎርሰው ተገኝተዋል አይደል? 185,000 የሰራዊት አለቃ ወታደር አይደለም፣ ሰራዊት መሪ ነው ያለ አይደል? ከላይ ጀምሮ ጀነራል፣ ከጀነራል በታች ማን ነው? ሌተናንት ጀነራል ነው አይደል? ከሱ ቀጥሎ ሜጀር ጀነራል ነው አይደል? ወደ ታች ነው እየወረድን ያለ። ከዛ ብርጋዴር ጀነራል ነው አይደል? ኮሎኔል አለ አይደል? ሌተናል ኮሎኔል የሚባል አለ አይደል? ከዛ በታች ምንድን ነው ያለው? ሻለቃ ነው። ከሻለቃ ሻምበል፣ መቶ አለቃ፣ 50 አለቃ፣ 10 አለቃ፣ 5 አለቃ፣ አንድ አለቃ የለም አይደል? 10 አለቃ ነው የሚያበቃ፣ ምክትል 10 አለቃ። እነዚህ ሁሉ ናቸው። አመራሩ ነው 185,000 ወታደሩ አረብራቢማ ምን ቁጥር አለው? ያን ሁሉ ደም አጉርሶ ታደረ ሚካኤል። ምን ነው ሚካኤልን ያህል መልአክ ሂድና አጥፋ ብሎ ልኮት ብሎ ቢል እግዚአብሔር በሚካኤል አድሮ ሂድ ቢለው ሰናክሬምን፣ ሰናክሬም እዛ ደርሶ ምንድን ያለ? ቦኑ ግልፎ ዘያድህን በኢየሩሳሌም ብሎ ሎቱ ስብሐት እግዚአብሔርን ምን ብሎ ጠራው? ጣዖት። አሃ የዚህማ እስራኤልን ሰናክሬም መጣ ሊቀጣ ነው የመጣ እኮ እግዚአብሔር አዞት። ናቡከደነፆርስ እግዚአብሔር አዞት አይደል የመጣ? ታውቃላችሁ አይደል? እግዚአብሔር በኃጢአተኛ ሰዎች አድሮ እንደሚቀጣ እምቢ ስንለው ዛሬስ በኃጥአን እየተቀጣን ያለ ነው። በዚህ ምክንያት አይደል? በኃጥአን እኮ ነው እየተቀጣን ያለ። በኃጥአን እግዚአብሔርን በማያውቁ ነውርን ጌጥ ባደረጉ ግራ ቀኙን እንኳ ለመለየት አይምሮ በሌላቸው ሰዎች የምንቀጣ። እንዲህ አድርጎ ጉድ አደረጋቸው። ሰናክሬምም ወርዶ በቤተ ጣዖቱ ሰግዳለሁ ሲል ከ12 ባሮቹ ጋር ሆኖ ልጆቹ አድራማሌክና ሶርሶር መጥተው ሰራዊቱስ አሉት። ኧረ በዛ እንደዚህ ሆኖ አለቀ። የአገሪቱን ሕዝብ በለኪሶ አስፈጅተህ መጥተህ በማን ልትነግስ መጥተሃል ብለው በወፍጮ አናቱን ፈጥፍጠው ገደሉት። ራፋስቂስንሳ ሊቀ ቀዳህያን መጣአዊ ዘተሃየለ በከንቱ አመ ምስለ ፋርስ ሀብረ እንዘ እስራኤል ውእቱ እምስረወ ሕያዋን መልሆ ለሕዝቅያስ ኃይለ ጸሎት እንዳለው ራፋስቂስንም ቀስፎታል። እሱም ሞቷል፣ ተቀጥቷል። እግዚአብሔር ቀስፎታል። ስለዚህ ራፋስቂስንና ሰናክሬምን እያሰበ እንዲህ ይላል። ልብ ብለህ ስማ። ምንድን ነው? ለምንት ይዚሃር ኃያል በእከዩ። አማርኛው ግን አንተ ይለዋል አይደል? አማርኛው ምንድን ነው? እስኪ ግዕዙን ወደ አማርኛ ተርጉሙልኝ። ለምንት ይዚሃር ሶስተኛ መደብ አይደል? እርሱ እያለ ኃይለኛ በኃይሉ በክፋቱ ለምን ይመካል? እዚህ ግን አንተ እያለው በክፋት ለምን ትኮራለህ? ቀጥ እስቲ ግዕዙን ግፉበት። ወይዔምፅ ኩሎ አሚረ ዘወትርስ ለምን ያምጻል? በማን ላይ? በፈጣሪ ላይ። እሺ ኃጢአተ ሀለየ ልብከ ልቡና ኃጢአትን አሰበ አለ። ራፋስቂስ ወገኖቹን ማሸጥን ማስፈጀትን፣ ሰናክሬም ሎቱ ስብሐት እግዚአብሔርን ጣዖት ማለትን ለምን ታለ ልብከ። ቀጥሎ ምን አለ? ከመ መላጺ በሊህ ገበርከ ህብል አለ። ተንኮልን እንደ ባለምላጭ አንድም እንደ ምላጭ አለ። እንደ ምላጭ አለ። ምላጭ ለፀጉር ሲሉት ቆዳ ይገፋል አይደለም? አንድም ታውቁ የለ ቆዳችሁ ደምቶ አያውቅም ስትላችሁ ነው ተላጭታችሁ አታውቁም አይደለም? ሰናክሬም የተላከ እስራኤልን ሊቀጣ እንጂ እግዚአብሔርን ጣዖት ሊል ነው። ለዛ ነው አሳልፎ ከመ መላጺ በሊህ። ሁለተኛ እንደ ባለ ምላጭ አለ። በሀገራቸው ፀጉር ሲላጩ ዝም ብሎ አይደለም። እንኳን ፀጉር ሲላጩ በጋቸውን ሲያሸልቱ ድግስ ደግሰው ነው አይደል? አስበዋል። ቱርኩ ፀጉር የሚላጨው ሰው ሲደግስ ምን አለ? ተዝካርና ሰርግ እየጠበቁ የሚበሉት ምን አንጀት አይገባ አይደል? አስበዋል። ሁሉ የሁሉ ሰው ሲላጭ ሲደግስ። እስራኤላውያን እኮ አንዳንድ ባህላቸው ዛሬ ሆናችሁ ስታስቡት ይገርማል። እና በሀገራቸው ሲላጩ ድግስ ደግሰው ሰው አብልተው ነው የሚላጩ ፀጉራቸው። ታዲያ ያ የሚላጨው ሰው ጠላት ያለው እንደሆነ ሄዶና ይሄድና ባለምላጩን ስትላጨው ግደልልኝ ብሎ ገንዘብ ይከፍለዋል። አሁን ይሄ ባለምላጩ ከዚህም መላጫ ተቀብሏል፣ ከዛም መግደያ ተቀብሏል። ሰናክሬምን ባለምላጭ ይለዋል። ያልተባለውን እዚህ በዚህ እስራኤልን አጠፋለሁ፣ በዚህ እንደገና እስራኤልን ጣዖት ማምለኪያ አደርጋታለሁ ብሎ ሁለተኛ ክፋት ሁለት ሊጠቀም መጣ፣ አንዱንም አጣ። እሺ ከመ መላጺ በሊህ ገበርከ ብለህ አብደርከ እኪተ እምሰናይት በጎውን ከማሰብ እግዚአብሔርን ፈጣሪ ከማለት።
ራፋስቂስም ወገኖቼ የተረፉ ከማለት ክፋትን አሰብክ፣ እነሱን ማጥፋት እግዚአብሔርን ሎቱ ስብሐት መሳደብ። ከዛ ቀጥሎ ወትየምጽ እምትንብብ ጽድቀ፣ እውነትን ጽድቅን ርትን ከመናገር ይልቅ አመፃ መናገርን እግዚአብሔርን እንዳይብሎ በማይገባ ስም መጥራትን መርጠሃልና። እሺ ምን አፍቀርከ ብሎ ነገረ ልሳን መስጠመ። አዎ በአንደበቱ የሚያሰጥም ሰው ብዙ ነውና ያንን ወደድክ ነው። ከዚያ ቀጥሎ በእንተዝ ይነስተከ እግዚአብሔር ለዝሉፉ፣ ይሄ እርሱ አይደለ? ስለዚህ ነገር እግዚአብሔር ለዘላለም ምን ይልሃል? ያፈርስሃል። ቀጥሎስ አዎ ስርህንም ከሕያዋን ስፍራ ይነቅለዋል አለ። አባቶቻችን ምን ይላሉ? ሆሴ ወልደ ኤላን ነው ቢሉ የተመቸ። ለምን? ብሔረ ሕያዋን ምድረ ሕያዋን የተባለች እስራኤል ምድር ላይ እግዚአብሔር ያነገሰው የአብርሃም የይስሐቅ የያዕቆብ ልጅ ነበር። ነቅሎታል። እምስረ ሕያዋን መልሆ ብሎ የለዛ አለ። ሰናክሬምን ለምን እንደዚህ አለው ብሎ ቢሉ በአሳቡ መጥቶ ኢየሩሳሌም ላይ ነግሳለሁ ብሎ ነበርና፣ አብርሃም ይስሐቅ ያዕቆብ ተስፋ ከተሰጠላቸው ምድር ብሎ ነበርና። ስለዚህ ርዕሳችን ምንድን ነው ያለው? እግዚአብሔር ለዘላለም ያፈርሰሃል። ሰናክሬምን ለዘላለም አፈረሰው ማለት አንድ በስጋ ወደ መቃብር አወረደው፣ ሁለት ክብሩን አፈረሰበት፣ ሶስት መንግስቱን ቀምቶ ለልጆች ሰጠ፣ አራት በሲኦል አፈረሰው። እግዚአብሔር ለዘላለም አፈርሶታል፣ አበስብሶታል፣ በምድርም በገሃነመ እሳትም። ራፋስቂስንም በምድር እንኳን ንግስና የጠጅ ቀጂዎች አሳላፊ መሆንን እንኳን እሱንም ቀምቶት በምድርም አፍርሶታል፣ በገሃነምም አፍርሶታል። ስለዚህ ነገር መጽሐፍ እግዚአብሔር ያፈርሰሃል፣ የውም ሲያፈርስ ለዘላለም ነው ይላል። ሰውን ለዘላለም እንዲፈርስ የሚያደርገው ምንድን ነው? ኃጢአት ነው አይደለም። ሰውን ኃጢአት፣ ምክንያቱም ብዙ ጊዜ በቤተክርስቲያናችን ምንድን ነው የምንተረጉም? ኃጢአት በስህተት፣ በደል፣ በድፍረት አይደል? ከሱ የከፋ ደግሞ ምን አለ? አመፃ። አመፃ። አሁን ራፋስቂስ የሰራው ኃጢአት ነው አይደለም? አመፃ ነው። ሰናክሬም የሰራው ኃጢአት ነው አይደለም? ከኃጢአትም የከፋ አመፃ ነው። ለምን ቢባል አስቡት፣ ብዙዎቻችን የምንሰራውን ልብ በላችሁ እዩ። አሁን ዛሬ እየተሰራ ያለው ነገር ቤተክርስቲያንን የሚያቃጥሉ፣ አርዲተ ጉባኤን ደቀ መዛሙርትን የሚያርዱ፣ መነኮሳትን የሚያርዱ፣ የሚገሉ እነዚህ ሰዎች እንዲህ በማድረጋቸው ምን ያገኛሉ? ምንድን ነው የሚፈልጉት? ከእግዚአብሔር የዚች ቤተክርስቲያን ባለቤት ከሆነው ከእግዚአብሔር ከመድኃኔዓለም ጋር መጋጨት ይፈልጋሉ። ልክ አለ አይደለም? ሙክት ሲጠግብ ምን ይታከካል የሚባል እንዴት ዋላችሁ? ሙክት ሲጠግብ ምንድን ነው የሚታከክ? ስለት አይደለም? ሰይፍ ይታከካል፣ መታረጃውን ማለት ነው። እንኳን የዚህ ያለው ይሄ ቢጨብጡት ፍኝ የማይሞላው ሱሪ ታጠቃቶ ነው እንጂ ዛሬ ቤተክርስቲያንን የሚበድላት ሰው እኮ ሱሪ የለውም፣ ታውቁታላችሁ። ወንዶች ሲውሉበት መግቢያ የሚጠፋው እኮ ነው። ግን ሀገሪቱ እምነት ያለው ሱሪ ታጠቀ ብዙ አላገኘችም እስካሁን። የወንድ መጥፋት ነው እስካሁን ድረስ እንዲህ የበደለ። አንድ ቴዎድሮስ ሲነሳ ማታዩት የለ፣ ጭብጥ አያክልም እኮ ሰው። ቴዎድሮስን የመሰለ፣ ደጃች በላይን የመሰለ አንዴ ብቅ ሲል እኮ ወንዶቹ ሲመጡማ ምን ታደርገዋለህ? ማን እዛ ይገኛል? እነ ዳዊት እነ ዘርዓ ያዕቆብን የመሰለው ሲመጣማ ማን ይገኛል? በቅርብ ዘመን እነ ሂትለርን የመሰሉ ኃይለኞች እንኳን በአንዲት ጉድጓድ ውስጥ ተዋርደው ራሳቸውን ያጠፉ። የሚገርማችሁ ነገር ለታሪክ እንዳይመች ሂትለር ከሞተ በኋላ ኑዛዜው ምን ይመስላችኋል? ሂትለር መጀመሪያ ሚስቱን ገደላታል። ነገሩ ሚስቱ አይደለችም ቅምጡን የነበረችው፣ ግን ሊሞት እንደሆነ ሲያውቅ አገባት እና በትዳር በቅምጥነት 20 30 ዓመት ሳትቆይ ትቆያለች። 10 ምናምን ዓመት ሚስቱና የቆየች ግን ስንት ነው? 15 ሰዓት ነው። 24 ሰዓት እንኳን አልሞላችም ማለት እዚያው ላይ እንደሚሞት ሲያውቅ አገባትና በመርዝ ገደላት አይደል?
ከዛ እሱን ራሱን አጠፋና ምን አላቸው? በዙሪያ የነበሩ ሰዎችን ስጋዬን አቃጥላችሁ በትኑት። ምንድን ነው ያለ? ያፈርስሃል አይደል ያለ? ይበትንሃል። ዱቄት አደረጉ። ፖሊካርፐስን ክፋተኞች ዱቄት ቢያደርጉት ታሪኩ ለዘላለም ቅዱስ ሆኖ ይኖራል። በምድር በሰማይ ተተክሎ ይኖራል። እነዚህ ሰዎች ግን በምድር በሰማይ ክፉ ጥፉ ወራዶች ናቸው። ማስተዋል እሱን ነው። እና አደራ የምንባለው እግዚአብሔር ለዘላለም ያፈርሳል ከተባሉት ወገን እንዳንሆን እንዳያፈርሰን ከአመፃ እንጠንቀቅ። ይኸውላችሁ ኃጢአትን ሆን ብላችሁና በግዴለሽነት አትስሩ፣ አንስራ። እግዚአብሔር የሚጠላው ይሄን ነው። እንዲህ የምታደርጉ ከሆነ ኃጢአትን ሆን ብሎ መስራት እሺ፣ እንዲያው መቼስ በመካከላችን እንዲያደርጉ የሚያስብ ሰው ላይኖር ይችላል ብዬ ላስብ። በግዴለሽነት መስራት ግን ሞልቷል። ለምሳሌ ጸሎት ማድረግ እየቻልክ ጸሎት አለማድረግ፣ አሁን ለምሳሌ ጸሎት እንዳታደርግ ምንድን ነው የሚከለክላችሁ? አሁን ብዙ ሰው busy ነኝ ብሎ ያስባል ወይ ያወራል አይደለም? ደህና ዋላችሁ? Busy ናችሁ? Meaning of busy እንኳን ታውቁታላችሁ? ምንድን ነው busy ነኝ ማለት? ምን ነው busy ያደረጋችሁ? ስራ ውኡቴ ይላል የሀገሬ ሰው። እንዴት ያለው ስራ ይዘውታል። ስንት ሰዓት እየሰራ ከ24 ሰዓቱ 8-9 ሰዓቱን ፍርክስ ብለህ ትተኛለህ። እኔ ይገርመኛል። ትኩር አድርጎ ለተንኮልም ቢሆን ትኩር አድርጎ በመስራት እኮ ፈረንጅ ይበልጠናል አይደል? ምናምን ሳስበው ከኛ ማለት ነው፣ ከእውነተኛ አባቶች አንጻር አይደለም። ስለዚህ ከአመፃ እና በግዴለሽነት ከሚሰራ ኃጢአት ራሳችንን መጠበቅ አለብን። የአድዋን ነገር በየዓመቱ ነው የምናወሳው። የተረክነው ታሪክ ምኒልክ ሕዝቅያስን ይመስላሉ አይደል? ምን አላችሁ? ምኒልክ ሕዝቅያስን ይመስላሉ። ጣሊያን ደግሞ የአሦርን ሰዎች እነ ሰናክሬምን እነ ራፋስቂስን ይመስላሉ። ልዩነቱ እንደ ራፋስቂስ የነበሩት ባሻ አውዓሎም መጀመሪያ እንደ ራፋስቂስ ነበሩ። ለማን አድረው ነበረ? ለጣሊያን። እሳቸው ብቻ አይደሉም፣ ለራስ መንገሻም ለጣሊያን አድረው ነበር መጀመሪያ። በነገራችሁ ላይ የአድዋ ድል የአድዋ ጦርነት የተካሄደ እኮ አይታችሁት ከሆነ ከሌሊት 11 ሰዓት እስከ ረፋድ 4 ሰዓት ነው ዋናው ጦርነት። ከዛ እስከ 11 ሰዓትም ነበረ። በአጠቃላይ 12 ሰዓት ነው የወሰደ። ዋናው ጦርነት ግን በአማካይ ለ5 ወይ ለ6 ሰዓት ብቻ ነው የቆየው። እንደዚህ የሆነበት ምክንያት ግን ምኒልክ ጦርነቱን የጀመሩት በ1882 ዓመተ ምህረት ነው። 6 ዓመት ነው የወሰደ ጦርነቱ እንድታውቁት። ስድስቱን ዓመት በሙሉ ምኒልክ ብዙ ስራ ሲሰሩ ነበር። ምን አይነት ስራ? ኢትዮጵያን አንድ የማድረግ፣ ማዕከላዊ የአንድነት ስነ ልቦናን የመፍጠር፣ ህዝቡን ለእርሳቸው በሰማይ ለእግዚአብሔር በምድር ለእርሳቸው ታማኝ እንዲሆን ማድረግ፣ ጦር መሳሪያ መሰብሰብ፣ ከሁሉ በላይ ደግሞ ያ ዘመን ክፉ ቀን አይደለም የሚባል፣ ሰው የሚበላው አጥቶ የጅብና አህያ ስጋማ ጮማል። ሰው ወንድሙን እህቱን ጠብሶ የበላበት ዘመን ነው አይደለም? ከረሃብ ጽናት የተነሳ ምኒልክ ያ ረሃብ እስከሚጠፋ ድረስ ታውቃላችሁ። ከአጤ ምኒልክ ታሪክ ከሚያስገርመኝ ጣሊያን ውጫሌ ውል አንቀጽ 17 ላይ ያስፈርሟቸዋል አይደለም? ጥገኛ ናት ለማለት፣ ኢትዮጵያን የጣሊያን ጥገኛ ናት ለማለት እንደዛ አስፈርሟል። እንግዲህ በ1876 እነ ኦቶ ቮን ቢስማርክ ጀርመን ውስጥ ያደረጉት አፍሪካን የመከፋፈል ውል በ1870ዎቹ የተደረገ ቢመስልም ለመቶዎች ዓመታት ደክመውበታል። እርሳቸው ፈሊጠኛ፣ እንዲሁም እኮ አንዳንድ ምሁራን ምን ይላሉ? የውጫሌ ውል አንቀጽ 17 ሲፈረም ችግር እንዳለበት ምኒልክ ያውቁ ነበረስ ወይስ አያውቁም ተብሎ ቢጠይቅ አብዛኛው ሰው የሚል አያውቁም ነው አይደለም? ግን ያውቁ ነበር ነው የሚባል። እና ለምንድን ነው ቢሉ አውቀው ነው። ለምን ቢባል ያ ምክንያት ስለነበረው። ታውቃላችሁ አጤ ምኒልክ ከተዋጉበት ጦር መሳሪያ ቀላል የማይባለው ከጣሊያን የተገዛ እንደሆነ ራሳቸውን እንደሞኝ እየቆጠሩ እየተለማመጡ ነው እያሉ ጣሊያን ለምን ረሃቡ እስከሚያልፍ፣ ህዝቡ እስከሚደራጅ፣ ወንዱ እስከሚሰበሰብ ድረስ ቀላል ይመስላችኋል? ሀገርን አንድ ማድረግ በዛ ወቅት ለጣሊያን ያደረውን ራስ መንገሻ ዮሐንስን የአፄ ዮሐንስ ልጅ እምቢ አልፈልግም፣ እኔ በምኒልክ አልገዛም፣ እኔ የንጉሠ ነገሥት ልጅ ነኝ፣ ንግስና ወደ እኔ እንጂ ወደ እሱ አይሄድም ብሎ ንጉሠ ነገሥት መንገሻ ብሎ ማህተም ያስመታ ያዘጋጀ ነበር አይደለም? እሱ እንዴት አድርገው እንደመለሱት እኮ ማንበብ ራሱ አንድ ትልቅ ታሪክ ነው። ጦርነቱ ግን ቀላል ይመስላችኋል? ወደ ጦርነቱ የሄደውን ሰው ዝም ብላችሁ አስቡት። ምኒልክና ጣይቱን አንድ ወገን አስቡ። ደህና ዋላችሁ። ለሀገር የሚበቃ ወንድነት ያለውን ፊታውራሪ ገበየውን አስቡት። ንጉሥ ተክለ ሃይማኖትን አስባቸው፣ ራሳቸውን ችሎ አገር ማስተዳደር የሚችሉት የጎጃሙ ንጉስ ሚካኤልን አስቧቸው። የወሎ ራሳቸውን ችሎ እኮ የአንድ ሀገር መሪ ማለት ናቸው። ራስ መኮንን ወልደ ሚካኤልን አስቧቸው። የአፄ ኃይለሥላሴ አባት ራሳቸውን ችሎ አንድ ሀገር መምራት የሚችሉ ሰው ናቸው። እነ ራስ ወሌ ብጡልን አስቧቸው፣ የእቴጌ ጣይቱ ወንድም። እነ ፊት አውራሪ ሀብተ ጊዮርጊስ ዲነግዴን የዚያን ጊዜ በጅሮንድ የነበሩት ኋላ ደጃዝማች የተባሉት ባልቻ አባ ነፍሶ፣ ገበየው ቢሞት ተተካ ባልቻ ይባል የለም፣ መድፍ አገላባጭ ብቻ ለብቻ በማዕረግ መካከለኛ ቢሆኑም እንኳን እጅግ ወንድነት የነበራቸው እነ ሊቀ መኳስ አባተ፣ ሊቀ መኳስ አባተ አይደለ በመድፍ መድፉን በአፉ ያጎረሱ ይቻላል። ጥይት ተኩሰ በጥይቱ አፍ ታስገባዋለህ። ወንድ የምትባል ተኩሰ ስትመታ አይደለም ሰውየውን ራሱ አንድ ስም ያክል ተራራ የሚያህል ሰውዬ መተህ። ምክንያት የዓለማችን የመጨረሻ ወንድነት ማለት ሰውየውን ህምን ላይ መምታት ነው፣ ግንባሩ ላይ አይደለም። አባተ ግን ምንድን ነው ያደረጉት? ሊቀ መኳስ አባተ መድፉን በአፉ ከተቱበት ይባላል። እንዴት ያለ ታውቁታላችሁ። ይሄ እኮ በመድፍ ምናምን ሲተኮስ የራሱ mathematics አለው እኮ፣ ዝም ብሎ አይደለም፣ ሂሳብ አለው። በቃ ምን ታደርገዋለህ? እንዲያውም ገበየው ሲሰዋ ሲገባ እንዲህ ብሎ አላል፣ ለምኒልክ ንገሩት፣ ለእምዬ ምኒልክ እንዲህ በሉት፣ ገበየው ለሀገሩ ለንጉሱ ሲታገል ሞተ በሉ ብሎ ገብቶ ስንቱን አጭዶ ገበየው ሲወድቅ ማን ይደርሳሉ? ደጃች ባልቻ። ፊታውራሪ ገበየው ማለት የጦሩ ሁሉ እንደ ዋና አዝማች የሚቆጠሩ ሰው ናቸው። የእሳቸው ሞት በጣም ብዙ ሰው ይፈታል። በነገራችሁ ላይ በ1881 መጋቢት 2 ዕለት ቀን መተማ ላይ ጦርነት ሲደረግ ድርቡሽ አሸነፈ ተብሎ ይወራል አይደለም? ያሸነፈች ኢትዮጵያ ናት። መጨረሻው ግን የኢትዮጵያ ሰራዊት ሸሽቷል። አዎ። ስለዚህ ድርቡሽ አሸነፈ ተብሎ ቢጻፍ ችግር አለው? የለውም። እውነቱ ግን እንድታውቁት የሚያስፈልገው አፄ ዮሐንስ መመታታቸው ነው እንጂ ችግሩ እኮ ድርቡሽ ሸሽቶ ነበረ። እሳቸው ሲመቱ የኛው ወደኋላ ጨርሱ። ትልቅ ችግር ነው። በነገራችሁ ላይ የኛው መሪው ከተመታ የለም እንዲህ መሪ ሲወድቅ አንስተህ ትታገላለህ እንጂ በአፄ ገላውዲዮስም ዘመን እንደዛ ነው የሆነው። ገላውዲዮስ ሲመቱ ነው ሰው ወደኋላ የሸሸ። የገበየው ሞት ስለሚያውክ ደጃች ባልቻ ምን አደረጉ? ወስደው ቁጥቋጦ ውስጥ አስቀመጡና አስከሬኑን የገበየውን አለባበሱት። አፈር ሳይሆን መነሳት ስላለበት ቅጠል አለበሱት። እየዞሩ አዋጅ መንገር፣ ስማ ላልሰማ አሰማ፣ ገበየው ወደፊት አልፍ ያለው ተከተለኝ ብሎሃል። ይህ እኮ ነው የጦር ስልት ማለት። ግን ገበየው እኮ ተሰውቶ እዚያ ወድቋል። አንድ የረሳ ናቸው ደግሞ የጀግናም ጀግና የመጀመሪያው አፍሪቃዊ የጦር ጀነራል ይሏቸዋል የዘመናዊ ሰዎች፣ ራስ አሉላ አባነጋ፣ ጀግናው ወንዱ ባለሱሪው። ስታስቡት እነዚህ ሰዎች ማሸነፍ የሚችል ማን ነው? ጣሊያን። ኧረ ወደልኝማ ቤት ቤት ገብቶ እውነቴን ነው። ከዚህ ሁሉ ጋር አቡነ ማቴዎስ አሉ። ታቦተ እግዝእትነ ማርያም፣ ታቦተ ቅዱስ ጊዮርጊስ፣ ስዕለ ማርያም ታውቃላችሁ። ሙሉ ጦርነቱ ሲካሄድ ስብሐተ ፍቁር ሲደርስ እንደነበር ሙሉ ጦርነቱ ስብሐተ ፍቁር። የሚገርመው የመጨረሻ ጣሊያን የመጨረሻው ጀነራል ከሸሸ አይደል አበቃ የሚባለው፣ ሲሸሽ የጊዮርጊስ ስብሐተ ፍቁር መጨረሻዋ እያለቀች ነበረ። ጊዮርጊስ ስብሐተ ፍቁር ሲያልቅ ማጠቃለያዋ ምንድን ነው የምትለው? ጊዮርጊስ አንተ ፍቁሬ ሰማዕተ አብ ወአቡየ በጺሐከ ሀቤ ወይም ዝ አናይሲ ሊተ ጌጋዬ ነው የምትለው። በነገራችሁ ላይ ስብሐተ ፍቁር ጊዮርጊስ ማለት ዛሬ የምናደርሰው እንዳይመስላችሁ፣ ሰው እኮ ጠብታ ናት። የእሱን 10 ምናምን እጥፍ ይሆናል። በጣም ብዙ ነው። ያን ነው ሌሊት ጀምሮ የእመቤታችንና የጊዮርጊስ ስብሐተ ፍቁር ሲያደርሱ የነበረ። ከዚያ አያይዞ ግን በእዝል አለ አይደለም፣ በእንተ ማርያም ትሉ የለ ምህላ ላይ ልክ እንደዛ በእንተ ጊዮርጊስ ፍቁርከ ምህላነ ስመ አምላክነ ይባላል። በእንተ ጊዮርጊስ ሰማዕትከ ምህላነ አጽም በእዝንከ፣ በእንተ ጊዮርጊስ ፍጻሜ ገድልከ ምህላነ ባርክ በእዴከ። ወንበሩም አለው አይደለም? አዎ። ያን ሲሉ ጦርነቱ ታውቃላችሁ። የቅዱስ ጊዮርጊስ ዛሬ ዓመታዊ በዓሉ የምናከብርበት ምክንያት ቅዱስ ጊዮርጊስ እንደ ቀስተ ደመና ከሰማይ ላይ በተሳለ ስዕል መካከል እንደ መብረቅ ብልጭልጭ እያለ ወርዶ፣ መቼስ የቅርብ ዘመን ስለሆነ ተአምራቱን ብዙ ሰው ትኩረት አይሰጠውም። ይገርመኛል። ሲያጭደው ሲከምረው ውሏል ወንዱ ከጊዮርጊስ ጋር። አንዳንዶች ይሆናል ጊዮርጊስ የምትሉ የጀግኖችን አርበኝነት ለማኮሰስ ነው ወይ? ደንቆሮ።
አንተ ወትሮውኑ ምኒልክ በጉልበት ነው እንዲያሸነፈ? ምኒልክን ጠይቀው። የምኒልክ ተስፋው ማን ነው? እግዚአብሔር ነዋ። ልዑል ራስ ካሳ ኃይሉ ጎራዴያቸውን ፎቶን አሳያለሁ። ጎራዴያቸውን ያነሳሁትን ፎቶ የጥንት የነበረ እዛ ሙዚየም ላይ አግኝቼው ምንድን ነው የሚለው? ይትባረክ እግዚአብሔር መዝሙር 142 ላይ ያለች 143 ዘመሃሮን ጸባ ለደዌ የምትል ይትባረክ እግዚአብሔር አምላኬ ዘመሃሮን ጸባ ለደዌ ወቀትለ ለአጻብዔ ነው የምትለው። እዛች ጎራዴው ላይ እንደዚህ የሚል ጽሑፍ አለ። በዚህ ነው እኮ ሲያምታቱት ልዑል ራስ ካሳ ኃይሉም እኮ በ5ቱ ዓመት ሲያምታቱት ነበር። የመጀመሪያው የማይጨው ጦርነት እንዴት ያሉ ወንድ ነበሩ። እና እኛ ድላችን እግዚአብሔር ቅዱስ ጊዮርጊስ እመቤታችን በአባቶቻችን አድረው በነ ሳህለ ማርያም በነ ሁለተ ሚካኤል፣ ሳህለ ማርያም ምኒልክ ናቸው፣ ሁለተ ሚካኤል ጣይቱ ናት። በነገራችሁ ላይ ገበየውም ሳህለ ማርያም ነው ክርስትና ስማቸው። ገበየውን የሞተ ለምንድን ነው ቢሉ ከመነሻው ገና ጣሊያን ወደ አድዋ ሲመጣ መልእክት መጣ ይባላል አይደል? አድዋ ስላሴን ጣሊያን አረከሰው፣ ገበየው በሞት የግባና ቀድሰው እንዲህ ብሎ የመልእክት የላከ ሰው ነው ያስገድላቸው። ታጥቀው እንደ ወንድ ነው የታገሉ። ያን ቀን በዚህ ቀን ማለት ነው በዚህ ዕለት የዛሬ 128 ዓመት ከተሰው ጀግኖች ሁለተኛው ማን ነው ታውቃላችሁ? ቀኛዝማች ታፈሰ አባይነህ። ቀኛዝማች ታፈሰ እድሜው ስንት ነበረ በዛ ጦርነት ጊዜ? 25 ዓመቱ። እኔ ራሱ እንግዲህ በስንት ዓመት እንደሚበልጠው አስቡ። ቀኛዝማች ታፈሰ ጣይቱ ሲወዱት ዳርም የለው። እቴጌ ጣይቱ ምን ሲሰሩ ነበረ? ስብሐተ ፍቁሩን አብረው ምህላውን ያደርሱ ያደርሱና ወጥተው ያዝ እያሉ ማዋጋት፣ ደግሞ ይመለሱና ጸሎት፣ ከዛ ለደከመው ለዚህ ውሃ ስጠው፣ ለዚህ እንትና ጠጣው፣ ለዚህ እያሉ ምግብ ምናምን እያቀረቡ እሁድ ነበረ ዕለቱ አጋጣሚ። ባሻ አሎም ትልቅ ስራ ሰሩ። በስለላው ጣሊያንን አምጥተው ማገዱት። እንዲያ ሆኖ ኢትዮጵያ በፈጣሪዋ በእግዚአብሔር ኃይል አሸነፈች። ዛሬ እንተርካለን እንትንላለን የሚሉ ሰዎች ገሌ ወገሌ ለኛ ፊት አውራሪ ሀብተ ጊዮርጊስ ዲነግዴም ጀግናችን፣ ባልቻ አባነብሶ ጀግናችን፣ ምኒልክ ጀግና፣ ሁሉም የጀግንነታቸው ምስጢር ግን እግዚአብሔርን ማመናቸው፣ ታቦት መሸከማቸው፣ ምህላ መያዛቸው ለገዳማት ሁሉ ምኒልክ እኮ ገና ከጥንቱ በአህያ በበቅሎ በግመል እያስጫኑ ለየገዳማቱ ዕጣን ዘቢብ ይልኩ ነበር። ለምኑ እግዚአብሔርን። መስከረም 7 ቀን አዋጅ አዲስ አበባ ተነገረ አይደለም? የምኒልክ የምትታወቀው ያቺ አዋጅ። አዎ ጥቅምት እኩሌታ ወረኢሉ ከተላገኘ የምትለው ለሁሉም በዚህ አድዋ ጦርነት የተረዳ ነው። አባቶቻችን እንዳሉት ምኒልክ ምን አለው ይባላል። መጨረሻ ላይ ድል ከተደረገ በኋላ ተመልሰው ሄደው ታውቃላችሁ አይደለም? ልክ ወታደሩ ሲመለስ ድል አድርጎ ሲመለስ ምርኮኛ ይዞ ሲመለስ ባልቻ ያንን የሸፈኑትን የፊት አውራሪ ገበየውን አስክሬን ግልጥ ቢያደርጉት ወታደሩ እብድ ሆነ። እያስነሳ ያን ጣሊያን እረድ በብስጭት ማለት ነው። ምኒልክ ደረሱ። ወዲያው ተው ብሎ አስቆሙ። ያን ሁሉ ጣሊያን ያን ሁሉ ሺህ ምርኮኛ እያበሉ እያጠጡ ተንከባክበው አኑረው ነው እኩል ወደ ሀገሩ ሄደ። እኩሉ እኔ ያደረግልን ብሎ እዚሁ ቀርቷል፣ ተዋሉ ቀርቷል። ክልስ የምትለው አንዱም እዛ የመጣ ነው። አንደኛው ክልስ በዚያ የጀመረ ነው። ለምሳሌ እኔ በዚህ በወገራ ፈረንጅ አለ። የእሱ አሁን ክልስነቱ ከዚያ የመጣ ነው። አይቼ ሳይሆን ይገርመኛል። የፈረንጅ ገበሬ ደግሞ ምን መጣ ብዬ እና ጆሮን በቆርጡት እንግሊዝኛ የማይሰማ ጣሊያንኛ የማይሰማ እንደው ጨርሶ ምንም ነገር ያው ፍጹም መልኩ ብቻ ነው ፈረንጅ እንጂ የለውም ሌላ ነገር፣ ኢትዮጵያዊ ነው። እና እንዲያውም የምኒልክ አንድ የሚያስገርመኝ ታሪክ አለ። ጣሊያን ያሉ ወላጆቻቸው ደብዳቤ ለወታደሮች ለልጆቻቸው ይልካሉ። ታውቃላችሁ፣ በዓለም ቪቫ ምኒልክ ተመሰገኑ አይደል? ታውቃላችሁ፣ አንድ መጽሐፍ አለኝ። የአጤ ምኒልክ ፎቶ አንሺ የነበረ ሰው የእሱን ጋለሪ ይዘው አሳትመውት ወደ 5500 ብር ነው እንግዲህ ዛሬ ዓመት 2 ዓመት መጽሐፉ የተገዛ ሙሉ የአጤ ምኒልክ ፎቶ ጋለሪ ነው። ፎቶ በአካል የተነሳ ማለት ነው። ከታሪኩ ጋር አንድ ፎቶ አለ፣ ታሪክ አለ። ከውጭ ነው የላኩልን። በጣም ውድ መጽሐፍ ነው። እና በዚያ ዘመን ምኒልክን ለማየት የማይከፈለው ዋጋ አልነበረም። ምኒልክ ተብሎ የተሰየመ ሰው በዓለም ስንት ቁጥር ነበረው? ታዲያ ደብዳቤ ይለካል። ሁሏም ደብዳቤ ታዲያ በመኳንንቱ በመሳፍንቱና በምኒልክ ትነበባለች። ደግሞ የስለላ ተንኮል እንዳይኖሩ እና አንዱ ደብዳቤ በአጋጣሚ ለምኒልክ ደርሳቸዋልና እናት የልጇን መፈታት የምታስብ ናትና ደብዳቤ ናፍቆቷን ምናምን ጻፈ። መጨረሻ ላይ የኢየሱስ ክርስቶስ እናት ድንግል ማርያም ታስፈታ ይላል የመጨረሻው ቃል። ጥሩልኝ ያንን እስረኛ አሉ። መጣ። ይኸው ድንግል ማርያም አስፈታች፣ ቀጥል ሀገር አሉት ይባላል። የስሟን ስላዩ እድ ቀጥል። ካመነባት ምን አለ? የእናቱ እምነት ነው ያዳነው ያን ነው። እና ዛሬ በአድዋ ጦርነት አባቶቻችን ድል አደረጉ። ምን ብለው ዘመሩ? ምኒልክ ሄደው በርከክ ብለው ብከ ንወግኦሙ ለኩሎሙ ጸርነ፣ ጠላቶቻችን በሙሉ የምንወጋ በማን ኃይል ነው? በአንተ ኃይል ነው። ወበስምከ ነሐስሮሙ ለለቆሙ ላዕሌነ፣ በክፋት የቆሙብን በሙሉ ያንተን ስም ታጥቀን እናዋርዳቸዋለን አሉና ዛኮ በቀስቴ እታመን፣ እኔ ግን በቀስቴ በጉልበቴ የምመካ አይደለሁም። ወኩናቴኒ እያድሃነኒ፣ በጦር በጋሻ አልዳንሁም በአንተ ቸርነት እንጂ ብለው በእግዚአብሔር አመኑ። ለዚህ አይደለ ዳዊት፣ ቅዱስ ዳዊት መዝሙር 21 ላይ አንተሰ ውስተ ቅዱሳኒከ ተሐድር ስቡሐ እስራኤል፣ በእስራኤል የተመሰገንክ አንተ ጥንት በዳዊት በሰሎሞን ኋላ በዘርዓ ያዕቆብ በምኒልክ በኢያሱ አድረህ እንዲህ ተመሰገንክ በአድዋ። ኪያከ ተወከሉ አበዊነ፣ እነ ምኒልክ እነ ዳዊት እነ ሰሎሞን በማን ተማመኑ? በአንተ ተማመኑ። ተወከሉከኒ ወአድኃንኮሙ፣ ስላመኑብህ አላሳፈርካቸውም፣ አዳንካቸው አለና አንሰ ዕፄ ወአኮ ሰብእ ምኑን በኀበ ሰብእ። ዛሬ የለኛ ያስላል አይደል? ወትሑት በውስተ ሕዝብ፣ በዓለም የተናቅን ወራዶች ሆነናል። ከዛ ቅድም የጠቀስነውን ምንድን ነው የሚለው? ለምንት ይዜዐር ኃያል በእከዩ፣ ጣሊያን ለምንድን ነው በክፋቱ የሚኮራ? በክፋቱ ስለኮራ ምን ገጠመው? አምስቱ ጀነራል እነ አልቤርቶኒ፣ እነ ዳቦርሚዳ፣ ሌሎቹም ምንድን ነው የደረሰባቸው? የደረሰባቸውን ነገር መጽሐፍ ምሎ ተናገረ። ስለዚህ እግዚአብሔር ለዘላለም ምን ያፈርሳል። መፍረስ ሲባል ታውቃላችሁ አይደለም? በዓለም ታሪክ ሁሉ አድዋ ሲባል በሙሉ ጥቁር የሆነ ይኮራል፣ እውነተኛ የሆነ ሰው ይኮራል። እነሱ ያፍራሉ፣ ይዋረዳሉ። ያለ ማጥፋት 40 ዓመት ተዘጋጅተው መጥተው ክፋት የሰሩና እንዲህ ነው የዛሬው ነገር። ቅዱስ ጊዮርጊስ እኛን የረዳበት፣ እግዝእትነ ማርያም ያማለደችበት፣ ቸሩ መድኃኔዓለም ኢትዮጵያን ያዳነበት ቀን ነው። የቅዱሳን ጸጋ በረከት ይደርብን። የዳዊት ሀብቱ የንጹሐን በረከት የእመቤታችን ጣዕም በፍቅሯ ይደርብን። የሞቱ ወገኖቻችን ነፍሳቸውን ያጸድቅልን። የሳህለ ማርያምን የወለተ ሚካኤልን በዚህች ዕለት ስለ ሀገር፣ ስለ እውነት፣ ስለ ሀቅ፣ ስለ ሃይማኖት ደማቸው የፈሰሰ ብዙ ሺህ ኢትዮጵያውያን በሙሉ ደማቸውን ደመ ሰማዕት ያደርግልን፣ በዕረፍተ መንግሥተ ሰማያት ያኑርልን። በዚህም ዘመን ፍርድ ተጓደለ፣ ድሃ ተበደለ የሚል ጻድቅ ጳጳስ፣ ደግ ንጉሥ መድኃኔዓለም ይሹምልን። እንግዲህ የቀረን የመጨረሻ የጸሎት ሰዓት ስለሆነ ሰዓት ለመጠቀም ሲባል ሁላችንም ተነስተን ጸሎት እናድርስ። አድኅነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊአ አግብርቲከ ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕጽረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዝወነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ወልድከ ወበእንተ እስራኤል ቅዱስከ። ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐር ኪያነ ዘፈጠርከ ስረይ ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅንነ እምኵሉ ምንዳቤ ወሐዘን። መዓልተ ምስሌነ ወሌሊተ ማእከሌነ። አንተ እግዚኦ ኢትርሐቅ እምኔነ። ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ። እግዝእትነ ነጽሪ ኀቤነ ሰላም ወልድኪ የሀሉ ምስሌነ። ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ። መስቀልከ በመስቀልከ ባርከነ መርቆሬዎስ አበ ኩልነ። በኪዳንከ ተማኅፀነ ዐቢየ እግዚእ
ወላዲተ አምላክ።
አሜን። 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 አሜን።
መምህራችን ቀንም ሌትንም የሚጾሙትን ብከ ንወግኦሙ ለኵሎሙ።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ይፍቱን። ለአባታችን እግዚአብሔር ቃለ ሕይወት ቃለ በረከት ያሰማልን፣ ተስፋውን መንግስቱን ርስቱን ያውርስልን። እንግዲህ ያው በጊዜ መጨረሱን ስለፈለግኩት ነው እንጂ የአድዋ ነገር እንደምታውቁት ታሪኩን እንነካካዋለን እንጂ ሙሉ ልንተርከው አልቻለንም እንጂ ብዙ ካገኛችሁ መጽሐፍ ታሪከ ዘመን ዘዳግማዊ ምኒልክ የሚል የጸሐፌ ትእዛዝ ገብረስላሴ ወልደ አረጋዊ መጽሐፍ ነው። ታሪከ ዘመን ዘዳግማዊ ምኒልክ ማለት የአፄ ምኒልክ ዜና መዋዕላቸው ማለት ነው። በአማርኛ ነው የተጻፈ። ካገኛችሁ እሱ በጣም ጠቃሚ ነው። ስለ አፄ ምኒልክ ሙሉ ነገር መረዳት ከፈለጋችሁ እሱን ማንበብ ይገባል። የዛሬ ወር ቅዱስ ዳዊት ዝክር ሰኞ ይሆናል። ያው ጾም ገብቶ ነው የምንገናኘው። በቅዱስ ዳንኤል በዓል ነው የዛሬ ወር የሚሆነው።
በተረፈ ምህላውን እንከታተል። ሀገራችንን ቤተክርስቲያን ላይ ያለውን ችግር ታውቃላችሁ እና ጸሎቱን ጾሙን እያበረታን መቼስ ከሚመጣው ከታዘዘው ነገር ሁሉ ለመዳን ይህ ያስፈልገናልና እንትጋ እንትጋ። በተለይ ደግሞ አገልጋይ ወንድሞቻችን ወደኋላ ወደፊት አትበሉ፣ በርቱ በርቱ ትላለች ቅድስት ቤተክርስቲያን። እግዚአብሔር አምላካችን የንጹሐንን በረከት ያሳድርብን። አንድ ጊዜ ብቻ ዝማሬ ዳዊትን የሚለውን በየወሩ የማናስቀረው ነገር ስለሆነ አንድ ጊዜ እሷን ብለን እንጨርሳለን ማለት ነው። እግዚአብሔር ስም እንዘምር። ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት። ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት። የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የእኛንም ዝማሬ ተቀበል። የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የእኛንም ዝማሬ ተቀበል። ቸሩ መድኃኔዓለም በቸርነቱ ይቀበለን። የዳዊት ሀብቱ የነቢያት በረከታቸውን ያሳድርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን። በሰላም ያሳድረን። ሰላም ግቡ።